ዐውደ ጥበብ።
ሰላም ጤና ይስጥልኝ። ይህ አውደ ጥበብ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ይዘንላችሁ የቀረብነው ስለ አስራት በኩራት ነው። የዛሬውን ትምህርት የሚያስተምሩን የሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ የሆኑት መላከ ብርሃን መርጌታ ብስራት ካሳሁን ናቸው። እሺ አባታችን፣ ለጥያቄዎቻችን መልስ ለመስጠት ስለተገኙልን እናመሰግናለን። አስራት በኩራት ማለት ምን ማለት ነው አባታችን?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ሰዓተ መዓልቱን በሰዓተ ሌሊት፣ ሰዓተ ሌሊቱን በሰዓተ መዓልት እያፈራረቅክ ዓለምን የምትመግብ አምላካችን እግዚአብሔር ለዚህ ሰዓት፣ ለዚህ ደቂቃ፣ ለዚህች ዕለት ስላደረስከን እናመሰግንሃለን። አስራት በኩራት ማለት የእግዚአብሔር ገንዘብ ወይም የእግዚአብሔር ሀብት ማለት፣ የእግዚአብሔር ድርሻ ማለት ነው። በዚህ ዓለም ስንኖር ለምንኖርበት ሀገር ታክስ፣ ቀረጥ እንከፍላለን። ከሰራነው እንደ ሀገሩ ሕግ ከምናገኘው በሀገሩ ሕግ መሰረት የመክፈል ግዴታ እንዳለብን ሁሉ አስራት በኩራት የመክፈል ግዴታ አለ። ይሄ አስራት በኩራት ማለት ከ10 አንድ ለእግዚአብሔር የሚገባ ሀብት ማለት ነው።
እሺ፣ አስራት ለቤተ ክርስቲያን መስጠት ግዴታ ነው?
ጥሩ ጥያቄ ነው። በኦሪት ሕግ መሰረት ካህናት ርስት የላቸውም፣ ሌዋውያን ይባላሉ። እነዚህ ካህናት ሌሎቹ ርስት አላቸው፣ ስሪት አላቸው፣ ጉልት አላቸው። በዚህ በ12ቱ ነገድ ብንሄድ እንኳ እያንዳንዳቸው ርስት አላቸው፣ ስሪት አላቸው፣ ጉልት አላቸው። ካህናት ግን ሌዋውያን የተባሉት ርስት የላቸውም። ርስታቸው አስራት በኩራት ነው። ርስታቸው የሚያገለግሉት አስራት በኩራቱን ተቀብለው በቤተክርስቲያን እየገባ ቤተክርስቲያን የሚያገለግሉ ናቸው። ካህናት ሌላ ስራ አይሰሩም። ለእግዚአብሔር መስዋዕት ያቀርባሉ። የሕዝቡን ኃጢአት ወደ እግዚአብሔር ያቀርባሉ። እግዚአብሔር ደግሞ በካህናት ላይ አድሮ የሕዝቡን ኃጢአት ያስወግዳል። ስለዚህ ካህናት ስራቸው ይሄ ብቻ ስለሆነ አስራት በኩራት ለቤተ ክርስቲያን የሚሰጥ ነው። ማንኛውም ምዕመን በቤተ ክርስቲያን ውስጥ ተመዝግቦ ወይም በቤተ ክርስቲያን ውስጥ ያለ አባል የካህናትን ደመወዝ፣ የካህናትን ገቢ የሚችለው አስራት በኩራት ነው። ይሄ የካህናት ሀብት የእግዚአብሔር ሀብት ማለት ነው። የእግዚአብሔር ሀብት የካህናት ነው። ካህናት አገልግሎታቸው ለእግዚአብሔር ነው። እግዚአብሔር ደግሞ ካህናት እንዲተዳደሩ የሰራበት ሕግ ነው።
እሺ አባታችን፣ አስራታችንን አጠራቅመን ለተቸገሩ ቤተክርስቲያን መስጠት እንችላለን ወይስ ለምንገለገልበት ቤተክርስቲያን ብቻ ነው መስጠት ያለብን?
ምዕመናን በሚገለገሉበት ባሉበት ቤተክርስቲያን አስራት በኩራታቸውን አውጥተው ይሰጣሉ። አስራት በኩራቱን ከቤተክርስቲያን ተቀብላ ደግሞ ካህናቱ አገልግሎት እንዲሰጡ፣ ለምዕመናንም ቤተክርስቲያንም በአግባቡ እንዲያገለግሉ፣ ለምዕመናንም አገልግሎት እንዲሰጡ፣ እግዚአብሔርም በትክክል እንዲያገለግሉ የሚያደርገው ቤተክርስቲያኒቱ አስተዳደሯ አስራት በኩራት ከምዕመናን ሲያገኝ ነው። ስለዚህ በግላችን ሰብስበን ለሌላ እዚህ ቤተክርስቲያናችሁ ወይም ቤታችሁ ችግር እያለ፣ ረሃብ እያለ፣ አይ በግላችን እንሰጣለን ብሎ እሱ ከቤተክርስቲያን ጋር አይሄድም። ምናልባት ይሄ በዚህ መልኩ ስንሄድ በግል መስጠት የሚቻል ነገር ይኖራል። ያ ማለት ምን ማለት ነው? በብፅዓት ወይም በስዕለት፣ አለበለዚያም ደግሞ ከተረፈው ከ10 አንዱ ከተረፈው በኋላ ከራሱ ገንዘብ ላይ አውጥቶ ሌሎቹን የመርዳት ግዴታ አለበት። ይሄ ግን የቤተክርስቲያን ሀብት ነው፣ ለቤተክርስቲያን ነው በሕገ ቤተክርስቲያን በስርዓተ ቤተክርስቲያን የሚፈቀደው ማለት ነው።
መልካም አባታችን፣ አስራት የምንሰጠው ከምናገኘው ገንዘብ ምን ያክል ነው? እና ደግሞ ባልና ሚስት ሰርተው ከሚያገኙት ላይ መስጠት አለባቸው ወይስ ባል በሰጠው በቂ ነው?
አስራት በኩራት ከ10 አንድ ነው ቃሉ የሚለው፣ ከ10 አንድ። አስራት ማለት 10 አሰረ፣ 10 አደረገ ወይም ሰጠ ብሎ ከ10 አንድ ነው የሚሰጠው። ከ10 አንድ ከሰጠን ከ100 10 ማለት ነው። ስለዚህ ከ100 10 የመክፈል ግዴታ አለበት ማንኛውም የሰራ ሰው። ምክንያቱም ሀብትነቱ የእግዚአብሔር ነው፣ ሀብቱ የእሱ አይደለም። አዎ፣ አካልን የሰጠ፣ ሰርቶ እንዲጠቀም እንዲንቀሳቀስ ያደረገ፣ አእምሮን የሰጠ እግዚአብሔር ከሰዎች የሚገኘው ከ10 አንድ ለቤተ ክርስቲያን ነው፣ ለእግዚአብሔር ነው። ስለዚህ ባል ቢሰራ ሚስት ብትሰራ ከሚያገኙት ከ10 አንድ የመክፈል ግዴታ አለባቸው እንደ ሕጉ እንደ ስርዓቱ መሰረት። ስለዚህ ከ10 አንድ ማንኛውም ሰው የመክፈል ግዴታ እንዳለበት ሁሉ ባልም ሚስትም ልትሰራ ይችላል። ምናልባት ገንዘቡ አስዋስቷቸው ከ10 አንድ ባል ከሰጠን ያም የእግዚአብሔር ሀብት አለ እዛ ቤት፣ የእግዚአብሔር ሀብት አለ። የእግዚአብሔር ሀብት ደግሞ ቤት እያለ ቤት በበረከት አይሞላም። ዕዳችንን ከከፈል ሀብታችንን የእግዚአብሔርን ሀብት የኔ ሀብት አይደለም ብሎ ለእግዚአብሔር ከሰጠን ግን እግዚአብሔር በዛ በወጣው እጥፍ ይጨምራል። ምክንያቱም እግዚአብሔር ሲሰጡ የሚሰጥ ሀቡ ወይትወሀበክሙ፣ ስጡ ይሰጣችኋል ብሎ እንዳስተማረን ሁሉ ስንሰጥ በሰጠነው ፈንታ እግዚአብሔር እጥፍ ድርብ አድርጎ የሚሰጥ ስለሆነ አስራት በኩራት ሰጥተን በረከት የምናገኝበት ስለሆነ ያ የሚጎል አይደለም። ምናልባት በስጋ አስተሳሰብ ልንሳሳ እንችላለን። ያ ግን ስጋችን ነው የሳሳው። መንፈሳችን እንዳንጎዳ ስጋችን ማሳሳት የለብንም። በዛ ደግሞ በወጣው የምንቸገርበት አይደለም። ይዘነው ስለ ደግሞ የእግዚአብሔር ሀብት በልተን ደግሞ የምንበለጽግበትም አይደለም። ስለወጣም ደግሞ የምንደህይበትም አይደለም። ጦም የምናድርበትም አይደለም። ስለዚህ እግዚአብሔር ያበረክታል፣ እጥፍ ድርብ ይሰጣል። ሲሰጡ እግዚአብሔር የበለጠ የሚሰጥ አምላክ ስለሆነ አስራት በኩራት ማንኛውም ባልም ሚስትም ከሰሩ ከሚያገኙት ላይ የመክፈል ግዴታ አለባቸው።
እሺ አባታችን፣ በዚሁ ላይ አያይዤ በምንኖርበት ሀገር በተለይ የመንግስት ድጋፍ የሚያገኙ ሰዎች አሉ እና የማይሰሩ በቤት ያሉ ሰዎች እና ተማሪዎች እየተማሩ ስራ የሚሰሩ ተማሪዎች አሉ እና ለእነሱስ ምን ይላሉ? እነሱስ መክፈል አለባቸው ወይስ እንዴት ነው?
እሺ፣ ይህም ጥሩ ጥያቄ ነው። ከማንኛውም ይብዛም ይነስም ገቢ ያላቸው፣ ገቢ ካላቸው ከ10 አንድ መክፈል አለባቸው። ምክንያቱም ስላልሰሩ ነው እንጂ አለመስራታቸው ነው እንጂ ገንዘብ እያገኙ ነው። ስለ ክርስትናውን በትክክለኛ በፍጹም ክርስቲያን ነን ካሉ ወይም ክርስትናችንን በተግባር ላይ በስራ ላይ እናውላለን እንተረጉማለን ካሉ ከ10 አንድ የመክፈል ግዴታ አለባቸው። እንደ ሰራተኞቹ ላይበዛ ይችላል። አሁን ይሄ የሚገኘው በረከት ለተማሪዎች ለልጆች የሚል አይደለም። ልጆች አቅመ ሔዋን፣ ሴቶች አቅመ ሔዋን፣ ወንዶች አቅመ አዳም ካደረሱ ባይሰሩም ከሚያገኟት ላይ ከ10 አንድ ቢያገኙ የበለጠ በረከት ነው። ከዛ የሚለዩ የለም። ምናልባት ሊያንሳቸው ይችላል፣ ግን ከዛች ላይ ቢሰጡ ደግሞ በዛች ላይ ደግሞ እግዚአብሔር እጥፍ የሚጨምር ነው። የእነሱም ያው ነው። ስለዚህ የመክፈል ማንኛውም ክርስቲያን ግዴታ አለበት ማለት ነው።
እሺ አባታችን፣ ጥሩ ትምህርት ነው ይሄኛው፣ እንማርበታለን። ይህ አስራት ስጡ የሚለውስ በመጽሐፍ ቅዱሳችን ተገልጿል ወይስ የቤተክርስቲያናችን ሕግ ነው?
ሕገ ቤተ ክርስቲያን ዝም ብሎ ሕግ አይሆንም። በመጽሐፍ ቅዱስ የተደገፈ ነው ቤተክርስቲያናችን ያላት ሕግ። ስለዚህ በመጽሐፍ ቅዱሱ መሰረት በብሉይ ኪዳን በኦሪት ዘሌዋውያን 27:30 ላይ፣ እንደገና ደግሞ ዘኍልቍ 18:26 ላይ፣ በዘዳግም 14:24 ላይ ጠቅሻል። በብሉይ ኪዳን ያ መሰረት ነው። ያንን ክርስቶስ ያን እንዲተረገብሩት ደግሞ በማርቆስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ፈሪሳውያን ጌታን ሊፈትኑት መጡ እና ይህ ገንዘብ የማን ይመስልሃል? መልኩስ ጽሕፈቱስ የማን ነው አሉት። እስቲ ያሳዩኝ አላቸው። ያሳየው የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስጡ ብሎ አሳፍሮ ነው የሰደዳቸው። እነሱ በዚህ በአስራት በኩራት ነበረ። ምክንያቱም አስራት በኩራት ለቄሳር አይገባውም ካለው እናስይዘዋለን ብለው ነው ጌታን። አስራት በኩራት ምዕመናን ስለማይከፍሉ የእግዚአብሔርን ገንዘብ እየበሉ ቤተክርስቲያንን በአግባቡ ስለማያገለግሉ ምዕመናኑም በረከቱ እንዳይቀርባቸው በትንሹ፣ ቤተክርስቲያንም ደግሞ ያለ ምዕመናን ሀብት ስለሌላት መክፈል አለባቸው ብሎ ቤተክርስቲያን ሰበካ ጉባኤ ብላ አስመዝግባ 10ም አምስትም እየሰበሰበች ለካህናት የምታካፍለው ቤተክርስቲያን። ምዕመናኑ አስራት በኩራት ቢከፍል ቤተክርስቲያናችን ሀብታም ነበረች። ለምሳሌ ብንወስድ የካቶሊክ ቤተክርስቲያን በመንግስት ተደግፋ፣ ፕሮቴስታንትም በዚህ በምንኖርበት ሀገር ማለት ነው፣ በመንግስት ተደግፎ አስራት በኩራት ይከፍላል ማንኛውም የተመዘገበ ምዕመን።
ስንቅ ስንሰራ ካቶሊክ ነን ብለን ከተመዘገብን መስሪያ ቤት የግድ ይቆረጣል። የእኛ ቤተክርስቲያን ግን ይሄ የላት። ይሄ ስለሌላት ድሃ ባትሆንም እንኳ ንብረት በገጠሩ ያለው ቤተክርስቲያን ድሃ ምንም የለውም። አስራት በኩራት የሚከፍል ሕዝብ ቢኖራ ግን በቤተክርስቲያኑ በገጠር ቤተክርስቲያን በገጠር ቤተክርስቲያናት ችግር አይፈጠርም። እንዲሁ ያለመቀደሻ ልብስ የሌላቸው ቤተክርስቲያኖች አይኖሩም። ቤተክርስቲያንም ችግር ላይ አይወድቅም ነበር። ስለዚህ የምዕመናኑ አስራት በኩራት አለመክፈል ስለሆነ ምንጩ ግን ከዚህ ላይ የተነሳ ነው ማለት ነው። መጽሐፍ ቅዱሳዊ ነው።
እሺ አባታችን፣ አስራት ባንሰጥ ምን እንሆናለን? ማለትም ብዙ ሰዎች አስራት በኩራት መስጠት እንዳለባቸው እያወቁ ግን ዛሬ ነገ እያሉ በተለያዩ ምክንያቶች የማይሰጡ ሰዎች አሉ እና እሱንስ እንዴት ያዩታል?
እሺ፣ ብዙ ሰዎች አስራት በኩራት የማይሰጡ አሉ። ብዙ የእግዚአብሔር ዕዳ አለባቸው። የእግዚአብሔር ገንዘብ አለባቸው። ያ ዕዳ ስላለ በቤተክርስቲያን ይጠየቁበታል። እንደገና ደግሞ ያ ዕዳ ከቤት ካልወጣ ቤታቸውም በረከት የለውም። በፍጹም አስራት በኩራት የሚከፍል ሰው እና አስራት በኩራት የማይከፍለውን ሰው አምጥተን አንድ ላይ እንደ እግዚአብሔርን ጥበብ ተነጋገሩ ብንላቸው አስራት በኩራት የሚያገኙ ሰዎች ገቢ እንጂ ወጪ የለባቸው። አስራት በኩራትን የሚቀሙ ሰዎች ደግሞ በቤታቸው እንደው ምንም እንኳ ገንዘብ ቢኖር ወጪ እንጂ ገቢያቸው ተቀማጭ አይደለም። ምክንያቱም የእግዚአብሔር እጅ ያለበት የእግዚአብሔር ገንዘብ ያለበት በረከት ስለሌለው የእግዚአብሔር ለእግዚአብሔር ሰጥቶ ከእግዚአብሔር በፈቃድ እግዚአብሔር ከእግዚአብሔር የሚገኘውን ማግኘት ነው የሚሻለው እንጂ የእግዚአብሔርን ሀብት በቤቱ ይዞ ሌላ አተርፋለሁ ማለት መድከም ነው። ስለዚህ ይህም ዕዳ ነው። የቤተክርስቲያን ገንዘብ አለ፣ የእግዚአብሔር ገንዘብ አለ። በዛው ላይ ደግሞ ምናልባት ቤተክርስቲያን የሚያገለግሉ ካህናት፣ የሚቸገሩ ካህናት ይኖራሉ። ምዕመናን ስላልከፈሉ የሚቸገሩት ካህናት በአገልግሎት እየደከሙ የሚያበራየውን በሬ አታፍነው ይላል መጽሐፍ ቅዱስ። ያን ድካማቸውን የደከሙበትን ቃለ እግዚአብሔር በቃለ እግዚአብሔር እየተቃጠሉ ቃለ እግዚአብሔር ለምዕመናን እናደርሳለን፣ እግዚአብሔር እናመሰግናለን ብለው ምዕመናን ያለምንም አገልግሎት ሲሰጡ ተጠያቂዎቹ አስራት በኩራት ያልከፈሉ ተገልጋዮቹ ምዕመናንና ቤተክርስቲያን ናቸው። ስለዚህ ቤተክርስቲያንም ኃላፊነቷ ምዕመናን ስላልከፈሉ አልተወጣችም፣ ግን አገልግሎቱን ትገለገላለች። ነገር ግን ምዕመናን ተጠያቂዎች ናቸው፣ ባለዕዳዎች ናቸው ማለት ነው።
መልካም አባታችን፣ በዚህ ሀገር በምንኖርበት ሀገር በተለይ በብዙ ጫና በኑሮ ጫና ምክንያት ሰርተው ቤተሰብ እንርዳ ይላሉ። በተለያየ ምክንያት አለና በዚህ ላይ የመጨረሻ የሚያስተላልፉት ምክር ይኖር ይሆን?
ጥሩ፣ እንግዲህ ቤተሰብ ለመርዳት ራስን ለመርዳት በመጀመሪያ እግዚአብሔርን ማወቅ ያስፈልጋል። እግዚአብሔር ደግሞ ቤተሰብ እንድንረዳ ራሳችንን እንድንረዳ ሙሉ ጤንነት የሚሰጥ እግዚአብሔር ነው። እግዚአብሔር የሰጠን ስለማይተመን ይሄ ስለማናስበው እግዚአብሔር የሰጠን ዓይናችን ስለማያስከፍል እንጂ የሚያስከፍል ቢሆን ከዕዳ ከፍለን ማንዘልቅም ነበረ። እግዚአብሔር ግን ይህን ሁሉ ሕይወት እንድንተነፍስ የሚያደርግ ሕይወታችን ሙሉ አድርጎ እንድንንቀሳቀስ የሚያደርግ እግዚአብሔር 10 ከ10 አንድ ክፈሉ ስላለ ያ ከብዶን አይ ቤተሰቦቼን እረዳለሁ፣ ዘመዴን እረዳለሁ፣ ይሄ ከእግዚአብሔር ውጭ ነው። እግዚአብሔርን አለማሰብ ነው፣ አለማመን ስለሆነ ይሄ እየሰሩ በሚቻለው ቤተሰብን መርዳት ነው ክርስትናው። እንደገና ደግሞ እየሰሩ ያችን ከ10 አንዷን ቢከፍሉ ተካፍሎ መብላት ነው። ትርፍ ስለምንፈልግ ነው እንጂ የእግዚአብሔርን ሀብት የምንጠብቀው የምንቀማው ስላላወቅ ነው እንጂ የእግዚአብሔርን ሀብት የምንቀማው ብናውቀው ኖሮ የእግዚአብሔር ሀብት እጃችን ላይ ያለው ሀብት የእሱ እንደሆነ ከተረዳ ነው ብንከፍለው እንዳልኩት ቅድም ትርፍ ይዞ ይመጣ እንጂ የሚያጎል አይደለም። ቤተሰብ መርዳትን ደግሞ የሚከለክልም አይደለም። ስለዚህ ትንሽ ብናገኝ ትንሿ እንድትበረከት ምንድን ነው ያለው በመጽሐፍ ቅዱስ? ዘቦ ብዙኅ ኢያትረፈ ወዘቦ ኅዱት ኢያዕጸጸ፣ ብዙ ያለው አላተረፈም፣ ጥቂት ያለው አልጎደለበትም ይላል መጽሐፍ ቅዱስ። አዎ፣ እና እግዚአብሔር እነ ሙሴን መና እንዲለቅሙ አድርጋቸው የዕለት ዕለት ብሎት ነበር ሙሴን። እና ልቀሙ ብሎ ሲያዛቸው ምንድን ነው ያደረጉት እነሱ? ለዕለት ነው ያላቸው፣ የዕለት እንጀራ ልቀሙ ነው ያላቸው።
ነገር ግን እነሱ ለነገ ወዲያ እንደግሞ እንዳይል ለተነገ ወዲያ እያሉ ነበር። ግን ያስገቡት ከዛ ከቃሉ ውጭ ስለሆነ እየተላ ይገኝ ነበር። እና ስለዚህ ይሄም ያለ አግባብ የምንሰበስበው ገንዘብ ድካም ነው እንጂ ትርፍ የለውም። እና ስለዚህ በትንሹም ብናገኝ ዋናው ጤናችንን አስበን የምናገኛትን እግዚአብሔርን እያመሰገን የምንኖር ከሆነ በቂያችን ነው ለማለት ነው።
እሺ አባታችን፣ በጣም ጥሩ አድርገው እንዲገባን በጥሩ መልኩ ነው ያስረዱን ያስተማሩንና ቃሎትን ያሰማልን። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን እላለሁኝ። እሺ ተመልካቾቻችን፣ የዛሬው መርሃ ግብራችንን ይህን ይመስል ነበረ። እናንተም ብዙ እንዳተረፋችሁበት ተስፋ አደርጋለሁኝ። እናንተም ይህ ፕሮግራማችን ለሁሉም እንዲደርስ like፣ share፣ subscribe በማድረግ ተባበሩን። አውደ ጥበብን እናሳድግ እላለሁኝ። የዛሬው ፕሮግራማችን ይህን ይመስል ነበር። እስከ ሳምንት፣ መልካም ሳምንት።
አውደ ጥበብ።